ومنشغل. عجبت لكل من جهلوا وعن درب الهدى عدلوا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير الأولين والآخرين، نبينا وحبيبنا محمد بن عبد الله وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. ተከበራችሁ የአፍሪካ ቲቪ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ችግሮቻችንና መፍትሄዎቻቸው በሚል ርዕስ ነው ኢንሻአላህ ቆይታ ያደረግነው። አሁንም ከዛው ጋር ተያያዥነት ባለው የልጆች መብት ምን ይመስላል? የባለፈው ፕሮግራማችን የወላጆች መብት መጣስ በተመለከተ ከቁርአንም ከሐዲስም ከሰልፎችም ባህሪ ወይም ታሪክ ተመልክተናል። ዛሬ ደግሞ አላህ ካለ የልጆች መብት ምን ይመስላል፣ ወላጆች ይከበሩ ዘንድ ልጆችም እንደገና ተርቢያ መኮትኮት አለባቸው። ይሄ ግድ ነው። እስልምና የሚያስተምረው ይሄንን ነውና ልጆች ያላቸው መብት ምንድነው? መጣሱስ የሚያመጣው መዘዝ ምን ይመስላል? ይሄንን ኢንሻአላህ ከሼክ መሐመድ ዘይን ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሼክ መሐመድ እንኳን በሰላም መጡ ወደ መድረክ።
እንኳን በሰላም ቆያችሁ።
ባለፈው እንደጠቀስነው የወላጆች ሀቅ መጣስ የሚያመጣው መዘዝ መቼም ለአንድ ሰው፣ ለግለሰብ፣ ለአካባቢ ብቻም ሳይሆን ለዓለም ራሱ ያናውጣል። ብዙ በላ ብዙ አደጋ ያመጣል። የወላጆች ሀቅ መጣስ አላህ ያስቆጣል፣ በላ ያመጣል። ከዛም አልፎ ጀነት ያዘጋል፣ የጀሃነም በር ያስከፍትብናል። አላህ ይጠብቀንና ይሄ ከዛ ጋር የሚያያዘው ግን ምንድነው? ወላጆች የማይከበሩት አብዛኛው ልጆች አልተማሩም፣ በድንቁርና ነው። ዑመር እንኳን አንድ ሰው መጥቶ ልጄ መታኝ ብሎ ሲከስ ምንድነው ያሉት? ጠሩትና ልጁን ምንድነው ያስተማርከው ወይም ደግሞ ያስተማርህ ምንድነው ብሎ ሲጠይቁት አባትየውን እኔማ ግመል እያሳደገ ምነው ግመል እየጠበቀ ነው ያሳደግኩት፣ የግመል እረኛ ነበረ፣ እንግዲህ ግመል መስለኸው ነው የመታህ ነበር ያሉት ዑመር ራሳቸው። ይህም ማለት ነው ወላጆች ትልቅ አስተዋጽኦ አላቸው። ልጆችን አባቶቻቸው ወላጆቻቸውን ለመንከባከብ፣ ለማክበር፣ ለመታዘዝ የግድ ተርቢያ ያስፈልጋል እና ተርቢያ ከሌለ የነሱ መከበር የነሱ መብት ይጣሳል። ስለዚህ የልጆች መብት ምን ይመስላል በኢስላም ሼክ?
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خاتم النبيين وإمام الأنبياء وصفوة المرسلين سيدنا وحبيبنا محمد وآله وصحبه وسلم أجمعين. أما بعد، الحقوق في الإسلام ብዙ ነው። በእስላም ውስጥ መብቶች ብዙ ናቸው። መብዛታቸው ደግሞ ይሄ መሬት ይሄ ዓለም በሰላም እንዲኖር ያደርጋል። እነዚያ ከተጠበቁ ሁሉም እያንዳንዱ መብቱ ከተጠበቀለት መሬት ላይ ጦርነት የለም፣ መጣላት የለም፣ መረጋገም የለም፣ መሰዳደብ የለም፣ መበዳደል የለም። በሰላም መኖር ይቻላል። ሁሉም አቅሙን ያውቃል፣ ሁሉም ቦታውን ያውቃል። በኢስላም ስለ አባት ስለ እናት ብዙ እንላለን። ብዙ ጊዜ ልጆች ሁሉ የሚሉን ነው፣ በቃ ስለ አባት ስለ እናት ብቻ ነው የምትናገሩት፣ የኛ እንደው ትንሽ አንድ እንኳን ሐቅ የለንም ወይ እስከሚሉ ድረስ። እርግጥ የእናት ሐቅ ሲታይ የአባት ሐቅ ሲታይ በጣም ተጥሷል ብለን ስለምናስብ ብዙ እዚያ ላይ ትኩረት ልንሰጥ ሊሆን ይችላል። ግን እኔ በጣም የማዝነው የልጆች ሐቅ ደግሞ በጣም ነው የተረገጠው። ልጅን ከየት ጀምሮ እንደምንበድለው ስናይ ታዲያ ይሄ ኡማ አባትን የሚያገለግል የሚኸድም የሚጦር ትውልድ እንዴት ነው የሚያገኘው እስከምትል ድረስ ነው። እስላም ለልጆች ሐቅ ያደረገው ገና ከመወለዳቸው ገና እናታቸው ከመመረጧ ጀምሮ ነው።
ባልና ሚስት ሳይጋቡ ገና ማለት ነው።
ሳይጋቡ እንዴ አንተ ለጤፍ እንኳን ለባቄላ እንኳን ለሽምብራ ለባህር ዛፍ እንኳን መሬት ትመርጥ የለ እንዴ? የት ላይ እንደምትተክለው አትክልት ስታመጣ የቱ ነው የሚስማማው? አታመጣም። የት ላይ ቢሆን ነው ውጤታማ የሚሆነው?
ቤት ለመስራት ራሱ ቦታ ይመረጣል። የት ነው የሚችለው?
ታዲያ አንተ ልጅ ለመውለድ መሪ ለመፍጠር ይሄ ፋብሪካ ይሄ ምርትህ የት ላይ መሆን እንዳለበት ውጤታማ የሚሆነው ምን ላይ መሆን እንዳለበት መምረጥ የለብህ። ነብይ አለይሂ ሰላቱ ወሰላም ትንከሑ المرأة لأربع ለአራት ነገር ነው ሰዎች የሚያገቧት አሉና ለሴት ልጅ የምትገባበትን መስፈርት አንስተው ትንከሕ لأربع አንዳንዷን ገንዘቧን ብለው የሚያገቡ ሰዎች አሉ። ለገንዘብ ብቻ እንጂ የሚያስቡት ከዚህ ልጅ የሚወለደው ልጅ ቤት ልጅ ምን ይሆናል በፍጹም አያስቡ። አንዳንዶቹ ደግሞ መልኳን ብቻ የሚያሉ ጀማል ነው በቃ መልክ ካላት መልክ እንጂ ሙያ ከጎረቤት እማራለሁ በቃ
ለልጅ ጣጣ ዲን አላት የላትም
የለም። ሌሎቹ ደግሞ ዘር በዘር እንግዲህ በራሳቸው ያላገኙትን ትልቅነት በሌላ ሰው ዘር በኩል በሚስት በኩል ለማግኘት ይሄ የራሳቸው ሞራላቸውን የጣሉ ሰዎች እኮ ናቸው። ሰው አይደለንም ብለው የሚጠራጠሩ አሉ ይመስለኛል።
ስለዚህ ዘር ይመርጣሉ።
ዘር ከታዲያ ሰው መሆናቸውን ካረጋገጡ እሷም የሰው ዘር ናት፣ እሱም የአደም፣ ሁሉም የአደም ልጆች ናቸው። ምን ዘር አላት? የተለየ ዘር የላት። ወርቅ አይደለች፣ እሷ አፈር አይደለም። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ነው የሰዎች ልምዳቸው አሉና ግን ለሙስሊሙ ምን መከሩ? ወዲኒህ አሉ። ዲኗን ፈልጎ የሚያገባ ደግሞ አለ አሉ። فاظفر بذات الدين تربت يداك።
تربت يداك።
ዲን ያላትን ግን ልትመርጥ ይገባሃል። ዲን ያላትን ካልመረጥክ አመድ ምንድነው አመድ አፋሽ ትሆናለህ ይባላል። تربت يداك ማለት እጅህ አፈር ትፈስ ማለት አመድ አፋሽ የምንለው ነው እኛ። ይሄ አመድ አፋሽ ማለት ለፍቶ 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 ምንም ውጤት የሌለው፣
አመድ አፋሽ፣
ፍም የሌለው፣ ከሰል የማያወጣው፣ ዝም ብሎ አመድ የሚሆን የሚከስል ነገር አለ። አመድ አፋሽ ትሆናለህ፣ ለፍተህ ማዕድ ቤታ ትሆናለህ። ለምን ዲን ያላትን ሴት ካገባ ፍቅሩ ዱንያም አኺራም ድረስ ነው የሚቀጥለው። ኑሮ እስከ ሁል ጊዜ ነው የሚሆነው። ሀብታም ብትሆንም ድሃም ብትሆንም ነው የሚቀጥለው። በገንዘብ በመልክ በምናምን ብቻ ግን የመረጥካት ሴት ከሆነች እነዚያ ነገሮች ሲያልቁ ያልቃል።
ያ ገንዘብ ይሄዳል።
መልኳ ሲረግፍ አብሮ ይረግፋል ትዳሩ።
በል መልኳ እያራሱ እያለ እኮ فعسى حسنهن يطغيهن።
يطغيهن ከዚያ ወይም ታናድድሃለች። ላለፈ ላገደመው ወንድ እየሳቀች አይ በቃ ይቺ ልጅ እንዲያው ለእኔም እንደሳቀች ለሌላም ትስቃለች ብለህ ሌላ ልህ ይዝህና ትበጣበጣለህ።
ገንዘባም ደግሞ
ገንዘብ ከሆነ ደግሞ ምን እስቲ እንግዲህ እንካ እንጂ ምን አደርጋለሁ እያለች አንተ ላይ ስትመጸደቅ የእሷ ሱቅ ከፋች ነህ፣ ሰርተህ እንኳን መብላት አቃተህ ወይ እያለች ስትገለምጠው
ከልጁ በፊት ለራሱ ጉዳቱ ይመጣበታል ማለት ነው።
ምን ልጅ አለ? ልጅ ይወለዳል
ገና ሳይወለድ ራሱ ላይ።
ስለዚህ ዲን ያላትን ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ዲን ያላት ሴት ለምንድን ነው ልጅ ብትወልድላት ልጅ ታሳድጋለች፣ አንተን ለዲንህ ትረዳሃለች፣ ለራሷ ኃላፊነት ትወስዳለች። ነገ አላህ ፊት ሸክም አትሆንብህም። አንድ ሰውዬ እኮ ነው መጥቶ ዑመር ብን ኸጣብ ጋራ ልጁን ከሰሰ። ልጁን የከሰሰው ምንድነው? ይሄ ልጅ ይኸው እኔ ሸምግዬ ወድቄ ምናምን አይኸድመኝም፣ የራሱን ህይወት ነው የሚመራው ምናምን ምናምን ብሎ እንትን አላቸው። ዑመር ቆጣ ብለው ጥሩት ይሄን ልጅ አሉ። ተጠራና መጣ። እንደመጣ አንተ አባትህን እንዲህ ጥለኸው እንዲህ አድርገኸው እንዲህ አድርገኸው አሉት። ሰውዬው የነገራቸው ማለት ነው። ዝም ብሎ አስጨረሳቸው። ለመሆኑ በኢስላም ለአባት ብቻ ነው ሐቅ የሰጠው አላህ ወይስ ለኛም ሰጥቷል አላቸው። እስላም አዎ ሰጥቷል እንጂ ለልጅ እኮ ልጅ ሐቅ አለው። አዎ እስቲ ምን ምን አላቸው። አንድ አሉት ጥሩ እናት ሊመርጥለት፣ ሁለት ሲወለድ ጥሩ ስም ሊሰጠው፣ ሶስት ከተወለደ ጀምሮ ነፍስ ካወቀ ጀምሮ እስከ ለአቅመ አዳም ለአቅመ ሔዋን ከመድረሱ በፊት ዲኑን ሊያስተምረው
ሐቅ አለበት።
ይሄ ሐቅ ነው። ይሄ በቃ ልጅ ከአባቱ ማግኘት ያለበት ይሄ ነው። ቹቹ ኙኙ ሚሚ ምናምን ፊፋ ምናምን እያሉ እየጠሩ ሱብሃንአላህ ከበደ ምናምን ዘለቀ።
ዘለቀ አሁን የጠቀሳቸው መብቶች ግን ሀቂቀተን ተጨባጭ ናቸው። ምንም የሉም ማለት ይቻላል። ምናልባት አሁን ሴት አንዱ የለም።
አንድ የለም፣ ሰውየው ምን አለ? ጨረሱ አላቸው። አዎ ልጅ እኮ ነው የኔ አባት ከነዚህ ከሶስቱ አንዱንም አላደረገልኝ አላቸው።
አያረጉም
አሉት። አዎ ምን ነው እናቴንም መርጦ አይደለም ያገባው፣ ዝም ብሎ ከሜዳ ዝም ብሎ አገኛትና አገበስብሶ አመጣ። ስለ ዲኗ ምንም አታውቅም፣ ምንም አታውቅም። በቃ ከሷ ተወለድኩ። ይኸው እያየኋት ነው፣ የጋር ነው ያለችው። ስሜን ጁዓል ነው ያለኝ። ጁዓል ማለት አራንከብል ተብሎ የምንጠራው ነፍሳት፣ በጣም አስቀያሚ ነፍሳት፣ ቆሻሻ ፈልጎ ነው ደግሞ ባፍንጫው ነው
የሚገፋው። ጁዓል ስሙን ጁዓል አለው።
ጁዓል አንተ ልጁን አሁን ጁዓል ብሎ ይጠራል። ከዚያስ ዲኔን ደግሞ 5 ሳንቲም አላስተማረኝም አለ። ዑመር ብን ኸጣብ ዘወር አለ ወደ ሰውየው፣ አንተ أتشكوه بالعق وقد عققته قبل፣ እሱ መብት የረገጠ ትላለህ፣ አንተ መብቱን ሰባብረኸው ረጋግጠኸው። ለዚህ ነው ዛሬ የሚገለምጡ ልጆች፣ የሚሰድቡ ልጆች፣ መብት የሚባል ነገር የማያውቁ ልጆች ከዚህ ነው የሚመጡት። አንተ መጀመሪያ መብት አውቀሃል ወይ?
የነሱ መብት
ከየት የመጣ ልጅ ነው ያንተን መብት ሊያቅልህ የሚችለው? እንጂማ እኮ አላህ Subhanahu Wa Ta'ala ልጆችንማ እኮ يوصيكم الله في أولادكم في آبائكم እኮ አላለም።
ወስያ አለባቸው።
በአባት በእናት እኮ ወስያ አላለም አላህ። ወስያ ያለው ማን ነው? በልጆች። ልጆች እኮ የአባቶቻቸውን መንገድ በጥቂት እንኳን ከተከተሉ ከአባቶቻቸው ማዕረግ ላይ አልሐቅና ቢህም ዝርየተው
ጀነት እንኳን ማለት ነው።
ታዲያ ግን ልጅ ሱብሃንአላህ፣ ለነገሩ ልጅ ማሳደግ በጣም ከባድ ነው። ዋጋውም ክፍያው ትልቅ ነው። አንተ እንደው የገቢ ምንጭ መቼ ነው ደስ የሚልህ? ቋሚ የሆነ አንድ ነገር ቢያጋጥምህ የሚቀጥልልህ እንደዚህ አይደል? አንተ ሞተህ የገቢ ምንጭ ለአንተ አለኝ ብለህ አታስብም። ኢዛ ማተ እብኑ አደም እንቀጠዐ ዐንሁ ዐመሉሁ። ሶስት ነገሮች ሲቀር ብለው ነብዩ ሰለላሁ ዐለይሂ ወሰለም አንዱን ወለዱን ሳሊሑን የድዑ ለህ፣ ለሱ ዱዓ የሚያደርግ ልጅ ያሳደገ ሰው። ይህንን ልጅ ማግኘት ነው ከባዱ። ይሄ ልጅ የት ነው የሚገኘው? እንዴት አድርገህ ነው የምታመጣው?
ልፋት ይጠይቃል።
ተድቦልቡሎ ዝም ብሎ እኮ የሚመጣ አይደለም። በጣም ልትንከባከበው ይገባል።
እንደ ወልዶ ዝም ብሎ በመንደር መዋዕለ ሕጻናት የዋሉ።
ኧረ ጉድ ነው። በተለይ እኛ ሀገርማ እኮ እኛ ሀገር ላይ ኢትዮጵያ ውስጥ እኮ ስለ ልጅ በጣም ደንታ ቢሶች ሆነናል።
በጣም።
አሁን ስለ ልጆችም እንክብካቤ ብሎ ዘመናዊው ትውልድ ወደ ልጆቹ ያለው እንክብካቤም ቢሆን የሚንከባከበው ስለ ዱንያቸው እንጂ ስለ አኺራቸው አይደለም። አንዳንድ ሺህ ብር እየከፈሉ እንግሊዝኛ የሚያስተምሩ ወላጆች አውቃለሁ። ለቁርአን አስተማሪ ግን 1000 ብር አይደለም 100 ብር
100 ብር አይከፍሉም።
70 ብር አነሰ።
የተጨቃጨቁ ነው ሰው።
አንዳንድ ጊዜ እኮ ነው ጊዜ ማሳለፊያ እኮ ነው የሚባለው።
ያም አስተማሪው ቤት መጥቶ እኮ የሚያስተምራቸው።
ቤት ነው ደግሞ ታዲያ ክፍል ሊሰራለት ነው ደግሞ ቁርአን ቤት።
አንድ ደረሳ ይመጣና እዚህ
መዋለ ህፃናት ይላሉ። መዋለ ህፃናት ሲከፈት ለህፃኖቹ ገና እኮ ምንም መዋለ ህፃናት እኮ ነው፣ መማሪያ አይደለም፣ መዋያ ነው።
መዋያ ነው።
እና እዚያ ላይ ለልጆች የሚሰራው እንክብካቤ ሌላ ነው። ለቁርአን ግን ለአቅመ አዳም ለአቅመ ሔዋን ለደረሱት ልጆች እንኳን ዋጅባቸውን ለመማሪያ ክፍል አይሰራም። ክፍል ከተሰራም ደግሞ አግዳሚ ወንበር፣ የእድር ወንበር ነው የሚደረደርላቸው። ይሄ አዲስ አበባ በየመስጂዱ ሂድና
አዳራሽ ይገባሉ፣ ስንጫጭ ብሎ ይመጣል።
በየመንደሩ በየገጠሩ ትምህርት ቤት ለእንግሊዘኛ፣ ለሳይንስ፣ ለኬሚስትሪ፣ ለፊዚክስ
አስጠኒ ያለ እኮ ራሱ እንኳን
በጣም ትምህርት ቤቱ ራሱ በክፍል በምናምን ነው የተስተካከለው። ላ ቁርአን ግን እዚያው ቁንቁን ያለበት የሳር እንትን ላይ ነው ያለው።
ወላሂ በጣም ነው የሚገርመው ሼክ።
ይሄንን ነው እንዲህ አድርገን እናሳድጋቸውና ከዚያ በኋላ ወለድን ሳሊህ የድዑ ለህ የት ይገኛል?
የት አለ? ዚያዛ ያገኘው ዱዓ ያደርግለት የሚያናድድ የሚያስረግም ልጅ ይወለዳል። ከዛ በኋላ የልጆች ሀቅ መከበር አለበት፣ የወላጆች ሀቅ ይከበር ዘንድ ያሉን ያሉ ሼክ ኢንሻአላህ ካፍታ በኋላ እንመለስበታለን። ተመልካቾቻችን ካፍታ በኋላ እንመለሳለን። የልጆች መብት በተመለከተ አብራችሁን ቆዩ፣ አትራቁ።
عجبت لكل من جهلوا وعن درب الهدى عدلوا، عجبت لكل من جهلوا وعن درب الهدى عدلوا.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.
عجبت لكل من جهلوا وعن درب الهدى عدلوا. عجبت لكل من جهلوا وعن درب الهدى عدلوا.
بسم الله الرحمن الرحيم። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ሼክ፣ የልጆች መብት መከበር ለወላጆች መብት መከበር በል ለዓለም መስተካከል፣ ለዓለም ጥፋት መቀነስ እና ዓለም ወደ ጥሩ አቅጣጫ እንዲሄድ ትልቅ አስተዋጽኦ ያደርጋል የልጆች እንክብካቤ መደረግ ማለት ነው። በተለይ እንክብካቤው ደግሞ ለዚህ ዓለም ብቻ ሳይሆን መንፈሳዊ እድሳት፣ መንፈሳዊ ትምህርት ያስፈልጋቸዋል። ለዛ ነው እስልምና በጣም ያም የተሟላ ነው። በደኒም አለ፣ አቅሊም አለ፣ ሩሂ ጀሰዲ፣ ሰውነታዊ እንክብካቤ አለ፣ መንፈሳዊ እንክብካቤ አለ፣ አቅልየን አለ፣ ፊክርየን፣ ሁሉም ያሟላ እንክብካቤ ነው እስልምና የሚሰጠው። ሰዎች ግን ይህን ዘንግተው ወደ ዱንያ፣ ወደ ጥቅማጥቅም፣ ወደ ቁሳቁስ ሲመለሱ ነገሮች ተገለባበጡ፣ ፈሳድ በዛ። ظهر الفساد في البر والبحر بما كسبت أيدي الناس እንደሚለው ማለት ነው። እና ወላጆች ምን ማድረግ አለባቸው ይህንን ችግር ይቀርፉ ዘንድ?
መጀመሪያ ወላጆቹ ሊያደርጉት የሚገባቸው ልጆቹን ከአላህ ጋር ማገናኘት ያስፈልጋል። እንደው ሊከበሩ ከፈለጉ ጌታቸውን ማስከበር አለባቸው። ልጆቻቸው ዘመናዊ ሆነው ከዲን ርቀው የኛን መብት ያስከብራሉ ብለው ጡረታ ይቆርጡልናል ብለው ፈረንጅ ሀገር ሄደው ተምረው ስነ ምግባር አኽላቅ በሌለበት የሁዲ አስተምሯቸው የኛን መብት ያከብራሉ ብለው የሚያስቡ ወላጆች ራሳቸው ናቸው የከሰሩት። ልጆችን ያሳደጉ ሰዎች፣ አብዱላህ ብን ዑመር አንድ ቀን መንገድ ላይ የሆነ ልጅ አገኙ። ፍየል ይጠብቃል። ከዛ ሊፈትኑት ፈለጉና ያ ወለድ አሉት። ናም አላቸው። እስቲ አንድ ፍየል ስጠኝ አሉት። እኔ እኮ ፍየል እረኛ ነኝ እንጂ ባለቤት አይደለሁም አላቸው። ምንም አይደለም፣ ለአከለሃ ዚእቡ ልትለው ትችላለህ እኮ፣ ወሰደብኝ ተሁላው ቀበሮ በላብኝ ትለዋለህ። ምን ችግር አለው? ለሰውየውስ እንደሱ ብዬ አመልጣለሁ፣ አላህ ከአላህ እንዴት ብዬ አመልጣለሁ አላቸው። አብዱላህ ብን ዑመር ደነገጡ።
ትልቅ ምክር ነው የመከራቸው።
አብዱላህ ብን ዑመር በጣም ነው የተረዱት። ያው እሳቸው እንግዲህ ወቃፍ ናቸው። እንዲህ ያሉ ነገሮች አጥንታቸውን ሰብሮ ነው የሚገባበት። ገረማቸው። አንድ ሼህ ደግሞ ከደረሶች መካከል ደረሶች አሏቸው። ከደረሶች መካከል አንዱን በጣም ይንከባከቡታል። በኋላ ደረሳው እሱ በርሱ ምንድነው ለዚህ ልጅ እንዲህ ያለ እንክብካቤ፣ ምንድነው ለዚህ የተለየ ነገር የሚያደርጉለት ይላሉ። ሸኽየው እንግዲህ እንዲሁ ገብቷቸዋል ልጁ። በኋላ ሀሜቱ ሲበዛ ለልጆቹ አንዳንድ ጫጩት፣ ዶሮ ጫጩት ያዙና በሉ እነዚህን ወስዳችሁ አላህ የማያይበት ቦታ ተደብቃችሁ አርዳችሁ አምጡ አሏቸው። እሻሉና አብዛኞቹ ሄደው ልጆች ተደብቀው አርደው አርደው መጡ። ይሄ ልጅ ይዞ መጣ ተመልሶ ሳያርዳት መጣ። ምን ነው አሉት። አላህ የሌለበት ቦታ አላገኘሁማ ተመልሼ መጣሁ አላቸው።
ሙራቀባ
ከዚያ ምን አሉ እሳቸው? አወቀ አያችሁት አይደል? አዎ፣ ለዚህ ነው የምንከባከበው ልጁ ነው። ይሄ ልጅ ጉድ አለውና ነው አሉ። ይሄ ልጅ ሰዎች ከአላህ ጋራ ልጆቻቸውን እንትን ካሉ እናቱን የሚያከብረው እኮ ለአላህ ብሎ እኮ ነው። አላህን ፈርቶ እኮ ነው።
አላህን ፈርቶ ትክክል ነው። እሷ ትመታኛለች
ለጀነት አለ። አዎ እናት ምን አቅም አላት? መቼ ጭካኔ ሳላት?
አባትም ሸምግሏል፣ እናትም ሸምግላለች። የሚያመጡት ነገር የላቸውም።
እንደው ትልቁ ከአላህ ጋራ ከግንኙነቱ ከተፈጠረለት እነሱ ይከበራሉ፣ ሙጅተማው ይከበራል፣ ጎረቤት ይከበራል፣ ሁሉ ነገር ነው የሚከበረው።
እነሱም ይከበራሉ፣ ሰውየውም ሐቁን ተወጥቶ የጀነት ሰው ይሆናል፣ ተጠቃሚ ይሆናል ማለት ነው።
አንድ ሴት ልጅ መንገድ ላይ በረሃ ላይ ጥርት ያለ በረሃ ማንም የሌለበት የሆነ ጎረምሳ አገኛት። እንግዲህ ጎረምሳ ሴት በረሃ ላይ ተገናኝተው ሸይጣን አለ መሃል ምንድነው ሊባል የሚችለው ግልጽ ነው። ከዚያ እሱ ነገራት፣ ተሳካልኝ አላት። ምኑ አገኘሁሽ አላት። ብቻሽን አገኘኋት፣ ማንም የሌለበት ቦታ ላይ። እሺ ካልሽ እሺ አልሽ ነው፣ እምቢ ካልሽ ማንም የለም እንዴ ማንም የሚያየን የለም እንዴ አላት አለችው። ማን ይላል?
ሌሊት ነው ደግሞ ይኸው ኮከብ ብቻ እኮ ነው ያለው። ኮከቡ ከሌላ የሚያየን አለ? አሃ ኮከብ የሚያየን ከሆነ فأين مكوكبها አለችው። ኮከቡን የሚያንቀሳቅሰውስ፣ ኮከቡ የፈጠረውስ፣ የኮከቡ ጌታስ?
ኮከቦች የሚለው ከሆነ የነሱ ጌታ ደግሞ አላህ።
ደነገጠ፣ ሰውየው ደነገጠ። ተዋት፣ ነጀት። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب።
መፈረጃ እሱንም አዳናቸው ራሱ የሚገርም አላህ
እሱን አዳነችው። እሱን ራሷን አዳነች፣ እሱንም አዳነችው።
እሱንም አዳናቸው። ይሄ የተቅዋ አሰር ነው እንግዲህ።
ስለዚህ ማንም ሰው እንደው በእንትን ዓለም በልጅ አስተዳደግ ላይ ሰውነቱ ላይ ስፖርት፣ እኔ እኮ የማውቃቸው ሰዎች አሉ። ጠዋት ሱብሂ ልጆቹ እንዳይነሱ ቆይ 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 ብርድ አለው ይሏቸዋል። ልዩነቱ የግማሽ ሰዓት ነው የሚሆነው። ሱብሂ ተነስተው ቢሰግዱ ይችሉ ነበር። ከግማሽ ሰዓት በኋላ ደግሞ ያስነሷቸውና ስፖርት ስሩ ይሏቸዋል። ሱብሃንአላህ።
ልፋት ጾም ራሱ ነው ጾም
مروا أولادكم بالصلاة لسبع واضربوهم عليها لعشر وفرقوا بينهم في المضاجع።
عشر
የተርቢያ የአስተዳደግ የልጆቹ እንክብካቤ ከየት መጀመር እንዳለበት፣ በተለይ ዲን ላይ ከአላህ ጋር እንዴት መገንዘብ እንዳለባቸው መጀመር ያለባቸው 7 ዓመት እንደሆነ በቃ ሱብሂ ይስገዱ እኮ ማለት ነው። አላህ وهو أرحم الراحمين والرسول صلى الله عليه وسلم حريص علينا رؤوف بنا رحيم بنا። ግን ያ ሁሉ ሆኖ አዛኞቹ አላህም ነብዩም صلى الله عليه وسلم ምን አሉን?
ሰለላሁ ዐለይሂ ወሰለም።
ከ7 ጀምሮ ሶላት ይጀምሩ። ስለዚህ ለልጆቹ ከኛ ከነሱ የበለጠ አዛኞች አይደለንም። መታዘን ያለበትን አስተዛዘኑን ስለማናውቅበት ነው። ልጆቹ በአላህ ጋር ተገናኝተው ከአላህ ጋር ጠንክረው ከቀጠሉ ወላጆች ለራሳቸው አይደለም ለሚፈልጉት ተከብረው ይኖራሉ። ግን ከአላህ ጋር ግንኙነት የሌለው ሰው ጥቅም እስካለው ድረስ ይቀጥላል።
ተጨባጭ ግን ሼክ እንደው አሁን እያለ ያለው ወደ ነጋዴው ብንሄድ፣ ወደ ገበሬው ብንሄድ፣ ወደ ሰራተኛው ብንሄድ ምንድነው ልጁን በቅድም እንደጠቀሱት በሺህ ብር፣ በ2,000 ብር፣ በሚሊዮን ከዛም አልፈው ውጭ ሀገር አሜሪካን፣ አውሮፓ እየላከ ያስተምራል። ግን ወላሂ ቁርአን ያላከተመ ሰው ሊኖር ይችላል። ቁርአን መስጊድ ሲገባ ኹጥባ ሲነገር ምንም የማይሰማ ሰው አለ። ደብዳቤ እንኳን በአረበኛ የማይቀራ ሰው አለ። ሐዲስ አንድ ሐዲስ የማይረዳ ሰው አለ። እንኳን ብር አውጥቶ ሊያስተምር ቀርቶ ቤቱ ደረሳ 100 ብር 200 ብር ከፍሎ ማስተማር የማይችሉ ሰዎች አሉ። ሱብሃንአላህ። እነዚህ ሰዎች ግን የዚህን ሰውዬ አቂባ አድርጎ አግብቶ ቤተሰብ ይዞ ሲኖር ብዙ ጥሩ ደሞዝተኛ እንዲሆን እነሱም ሊጦራቸው ይሄን አስበው ነው የሚሆነው። የዕለታዊ የዱንያ ጥቅም በማየት የአኺራውን እየዘነጉ ነው ያሉት። ሀቂቃ ለእነሱም ሆነ ለእሱ የሚጠቅመው ግን የአኺራው የቁርአኑን
ሒጃብ አደረግሽ ብላ እናቷ የተጣላቻት ልጅ እኮ አውቃለሁ። መስጂድ መመላለስ አበዛህ አንተ ልጅ ነገር አለ ተብሎ የተቆጡት ልጅ አውቃለሁ። ዝም ብሎ ተራ ልጅ አለ፣ እሱን በጣም ይወዳሉ። ወደ መስጂድ የሚሄደውን ልጅ ግን
ሱብሃንአላህ
ከፍተኛ ትኩረት ሰጥተውት ተጽዕኖ ሲያሳድሩበት የነበሩ ሰዎች አውቃለሁ።
በጣም ዛሬ ተበዛችሁት እንደው ዲን ዲን ሰላት ሰላት መስጊድ መስጊድ።
አዎ እኔ እሱን አይደለም የምፈልገው ካንተ፣ እኔ የምፈልገው ትምህርትን ጠንከር ብለህ ምናምን እንድታልፍ ነው።
ምክንያቱም ዕለታዊ ጥቅም በማየት እኮ ነው ደሞዝተኛ እንዲሆን እንዲጦራቸው።
ደግሞ የት አለ የዘንድሮ ልጅ እኮ ማትሪክ ሲጨርስ በኤችአይቪ ተለክፎ ይመጣል። ከማትሪክ ከዩኒቨርሲቲ ሲወጣ ቤት መጥቶ ነው እኮ የሚተኛው አብዛኛው።
አላህ
የት አለና ጡረታ አስከብሮ ምናምን ደመወዝ አምጥቶ የቀረ እኮ መጦር ነው እንጂ ዘንድሮ ልጅ ተጧሪ እኮ ነው።
መጦር ነው ትክክል።
በስነ ስርዓቱ ያላሳደግከው ልጅ፣ ያልተንከባከብከው፣ ያልመከርከው ልጅ ተጧሪ ነው የሚሆነው፣ በሽተኛ ነው የሚሆነው።
ተጧሪ ነው የሚሆነው።
እንደ ኢስላም ያሳደግከው ልጅ በህፃንነቱ ቢሞትብህ የምትንከባከበው ልጅ ሸፋ ይሆናል። ትልቅም ከሆነ ደግሞ ቁርአን ያኸተመ ልጅ እኮ አላህ Subhanahu Wa Ta'ala የቂያም ቀን ታጅ አላህ ያለብሳል አሉ የሆኑ ሰዎች።
ይጠቅማል።
ኑር ምንድነው ከየት አግኝተህ ነው ይሄ? ልጃቸው ቁርአን ስለሐፈዘ ይባላሉ። እነሱ እኮ አያውቁም ይሆናል፣ ሞተው ይሆናል፣ የሉም ይሆናል።
እነሱን ስላስተማሩት ቁርአን ስላስቀሩት
ወደዚህ አስክደውታል፣ ወደ ቁርአን አስጀምረውታል፣ አላህ ጋር አገናኝተውታል። ሳይሐፍዝ ሊሞቱ ይችላሉ።
ግን አጅሩ ይመጣላቸው ነው እነሱ መቃብራቸው ልጆች ነው።
አዋ እንዴታ ወለድን ሳሊሕን የድዑ ለህ ነው።
እሺ አላህ
ሰደቀተን ጃሪያ ይሰጣል ለአባቴ ይላል። አመት ሙሉ አይደል እንዴ ዱዓ ያደረገ? አመት ሙሉ ልጆች እኮ ጥሩ አስተዳደግ ከተደረጉ አሁን አለ ጣዓ ነው የሚሆኑት።
በጣም
መስጂድ ሲሄድ አብረውት ናቸው፣ ሲመለሱ አብረውት ናቸው። አይኑ ቢጠፋ ቁርአን ይቀሩለታል፣ ቢሳሳት ያስተካክሉታል፣ ያስተምሩታል። ልጆቻቸው የሚያስተምሯቸው ሰዎች መዓት አውቃለሁ እኔ።
ከልጆቻቸው ኪታብ የቀሩ፣ ከልጆቻቸው ዲናቸውን የወሰዱ፣ ከልጆቻቸው ጋር ቁጭ ብለው ስለ ኢስላም የሚያወሩ አባቶች አንድ ነገር ብንሆን ለይህን ቤተሰብ ለማን እንተዋለን ብለው ሲጨነቁ ልጆቻቸው ራየተል ኢስላምን የተሸከሙላቸው ማአት አሉ።
ያ የተርቢያ ውጤት ነው፣ የእንክብካቤ የአስተዳደግ እስላማዊ።
ዑመር ብን ኸጣብ ሲሞቱ አብዱላህ ብን ዑመር ሞቱ ይባላል እንዴ? አብዱላህ ብን ዑመርን አስቀምጠው እኮ ነው። አባስ ብን አብዱል ሙጠሊብ ሲሞቱ አብዱላህ ብን አባስ እኮ አሉ። ዓሊ ብን አቢ ጣሊብ ሲሞቱ ሐሰን ሁሴን አሉ። እኒህ ነው ትውልዱ ይህንን ጥሎ ነው የሚሄደው።
ኢማም ሻፊዒ እኮ ብንመለከት ሼክ እንደው የእናት ውጤት ናቸው እኮ እነሱ። አባት የለ
ኢማም ሻፊዒ እና አሕመድ ብን ሐንበል አብዛኛው ይሄ ትላልቁ ሰው የቤተሰቦች እንክብካቤ በጣም ጥቂት ሰዎች ናቸው።
የእናት የቤተሰቦች
የቤተሰቦች እንክብካቤ ሳይኖርበት ለቁም ነገር የበቁ ሰዎች በጣም ጥቂቶች ናቸው። ግን የእናት የቤተሰብ የወንድም ያጎት እንክብካቤ ያለበት የማህበረሰቡ እርዳታ። ለዚህ ነው ኡማው ወደ አላህ Subhanahu Wa Ta'ala በትክክል መመለስ አለበት። ወደ አላህ መመለሱ ጉዳይ መጀመሪያ ራሱ ከአላህ ጋር መታወቅ ያስፈልጋል መቼስ።
ሱብሃንአላህ።
ከዚያ ወላጆች ከአላህ ጋር ያለው ግንኙነታቸው መጠንከር አለበት። በዚህ ብቻ ሳይሆን ደግሞ ልጆቻቸው ከልጅነታቸው ጀምረው ከአላህ ጋር ተገናኝተው ማደግ አለባቸው። አንዳንድ ሰው ነፍስ ካወቁ በኋላ ልጆቻቸውን እመልሳለሁ ብለው ይጨነቃሉ። قد ينفع الأدب الأولاد في صغري وليس ينفعهم من بعده أدب። በህፃንነት ስርዓት ማስያዝ፣ መምከር፣ መቆጣት፣ ማስተካከል ይቻላል። ከገነተረ በኋላ ግን ከደረቀ በኋላ ከጎረመሰ ከተበተ በኋላ ግን መክሰር ነው፣ ትሰብረዋለህ። ምን ይላሉ? አተብኪ አላ ሉብና ወአንተ ቀተልተሃ ለቀድ ذهبت ሉብና ፈማ አንተ ሳኒዑ። ሉብና የምትባል ልጅ አለችው። ከሸሪዓው ከምናምኑ ስትወጣ ጋር ወጥ ስትሆን ማልቀስ ጀመር። ልጅ እንዲህ ሁና ልጅ እንዲህ አርጋ ምናምን። አይ ስለ ሉብና ታለቅሳለህ አንተው ገላሃት አለው። የገደልካት አንተ ነህ። ለምን አንተ ነህ የገደልካት ማለት አላሳደግካትም። ፋሽን እየገዛ መላሄ እየወሰድክ ያልሆነ ቦታ ወስደህ አጅነቢ ጋር እንድትለማመድ ወንድ ጋር እንድትደፋፈር አደረካት። ከዛ በኋላ ከወንድ ጋር መለየት ሞት መሰላት። በጊዜያችን ተውን ነው፣ ጊዜያችን ነው፣ እንጫወትበት፣ እንዝናናበት ነው። ምን አገባህ ነው፣ ምን አገባሽ ሆነ። አንተ ሊደል አመቱ ረበተሃ
አስቀድሞ የገደላት እሱ ነው ማለት ነው።
አተብኪ አላ ሉብና ወአንተ ቀተልተሃ ለቀድ ذهبت ሉብና ፈማ አንተ ሳኒዑ።
አንተ ቀተልተሃ
تريد تؤدب قد ينفع الأدب الأولاد في صغري وليس ينفعهم من بعده أدب። ምን ይላሉ? የቲሞች ሆነ። የቲም እንግዲህ ያው በእስላም የታወቀ ነው መቼም። የቲም ሲባል አባት ለአቅመ አዳም ያልደረሰ ልጅ አባቱ የሞተበት ነው። አቅመ አዳም ያልደረሰ ከደረሰ የቲምነቱ ይለቃል። ግን ሑከማዎቹ አንዳንድ ጊዜ የየቲምን ማዕና ሰፋ ያደርጉታል። ለይሰ اليتيم من انتهى أبواه من هم الحياة وخلفاه ذليلا። የዚችን ዓለም ኑሮ ጥሎ ተዋርዶ ብቻውን ጥለውት የሄዱት ልጅ አይደለም የቲም ማለት። ይሄማ ሁሉም ያውቅለታል፣ ቁርአንም ደንግጎለታል፣ ሐዲስም አውርቶለታል፣ ሰው ይንከባከበዋል። በሊል የቲም ተንከባካቢ የሌለው ፈቃጅ የሌለው የቲም ማለት መን ተልቃ ለሁ ኡመን ተኸለት አው አበን መሽጉላ። የቲም ማለት እናቱ ለሱ ምንም ጆሮ ያልሰጠችው ለሱ ማትጨነቅ እናት ከገና ከስንት አመቱ ጀምራ መዋለ ህፃናት ወስዳ ያስቀመጠችው መዋያ የወረወረችው አታውቀውም።
ትተዋለች። በቃ
ገና ሲወለዳት አላጠባችሁም። በእንትን ነው በማንድ ነው በዱቄት ነው
አበ መሽጉላ
ዋ በመሽጉላ በመኪናው በምናምኑ በግብያው በሆቴሉ በምናምን በዱቤው መሽጉል ነው።
ልጅ ምንም
የሚገናኙት ምናልባት እሁድ ቀን ፀሐይ ሲሞቁ ግቢ ላይ ይሆናል የሚገናኙት። አለህ እንዴ አለህ ነው የሚባባሉት።
ወላጆች መንከባከብ ልጆች መንከባከብ እንግዲህ ለወላጆችም መከበር ያው መፍትሄ ነው ማለት ነው።
كما تدين تدان።
كما تدين تدان።
እንደ ያልሰራኸው አይበቅልም።
እና ልጅ መንከባከብ ደግሞ ከገና እናት ከመገባቷ በፊት እንደሆነ ስለሆነ ያስተምረናል። ቅድም እንደነገሩን ሐዲሱም እንደሚያስተምረን ልጅ ከተወለደ በኋላ አቅመ አዳም ከመዋለ ህጻናት በኋላ አይደለም፣ ሳይወለድ እናቷን መምረጥ፣ ከዛ በኋላ ጀምሮ እስከ መጨረሻው ድረስ መንከባከብ ይቀጥላል። ከዛ እንደዛ ከሆነ ወላጆችም ሊከበሩ ይችላሉ፣ አላህም ሊወደን ይችላል። አላህ ካለ ደግሞ የጀነት ልጅ ልንሆን እንችላለን። በዚህ ሰበብ ነው ያሉን ሼኽ። ጀዛከላሁ ኸይር ባረከላሁ ፊከ ፊ ማ አፈተና። ክቡራን ተመልካቾቻችን የእናትና የአባት ሐቅ፣ የልጆች መብት ምን ይመስላል? እነሱ ያን መጣስ ያን መርገጥ የሚያመጣው ጉዳት ምን ይመስላል? እንዴት ነው ያንን ነገር ልንወጣውና መፍትሄውን የምናገኘው የምንችለው? ኢንሻአላህ ከሞላ ጎደል ተመልክተናል። ለበለጠ ደግሞ በየአካባቢያችሁ ዑለማዎቻችሁን፣ ኪታቦችን፣ ካሴቶችን፣ ዳዒዎችን በመከታተልና ከነሱ ምክር በመውሰድ ሁላችንም ራሳችንን እንረም እንላለን። ይሄ እንደ መግቢያ መጥቀሻ ወይም እንደ መጥቀስ ያክል ነው እንጂ ሙሉ በሙሉ አልዘረዘርነውም፣ ሰዓቱም ሁሉም አይበቃንምና ሁላችንም በሰማነው የምንጠቀም አላህ ያድርገን። ኢንሻአላህ በሌላ ፕሮግራም በሰፊው እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
أخا الإسلام أعياني بلاغي عند من جهلوا، أخا الإسلام أعياني بلاغي عند من جهلوا، فجيل في هوى الشهوات متبول ومنشغل، فجيل في هوى الشهوات متبول ومنشغل، متبول ومنشغل. عجبت لكل من جهلوا.